አንቺን ካላገኘሁ እንዴት እኖራለሁ? እህል አይበላኝ፣ ውሃም አይጠጣኝ፣ እንቅልፍም ነስቶኛል፣ ኑሮ አስጠልቶኛል። እባክሽ ተረጂኝ፣ ያለ አንቺ አይሆንልኝም። አልልሽም፣ በቃላት እወድሻለሁ፣ እወድሻለሁ።
ስማ፣ የሀገር እድገት ምሁራን በሚያቀርቡት ጥናትና በቂ ጠንካራ አመራሮች ለውጥ አይመጣም። ሀገር ለምን አስተምራ ማንነቱን ቀርቶ ዜግነቱን የሚቀይር፣ የጎረሰበትን እጅ የሚነክስ፣ የቀበሮ ጉድጓድ ተደብቆ እንዲህ ቢሆን ጥሩ ነው እያለ የሚመሰክር ምሁር ሀገሪቱን አይጠቅም። ለሀገራችን ለውጥ ተጨባጭ ማሳያ ሱፍ ለብሶ ጫማ ሰልውሎ ሳምሶናይት አንጠልጥሎ እንዲህ ቢሆን ጥሩ ነው እያለ በእርዳታ መኪና እየተንሸራሸረ ለሰገደለት ሁሉ tip እያጭበረበረ የሚሰራ ምሁር ሀገሪቱን አይጠቅም። አንድ ነገር ላረጋግጥልህ እወዳለሁ። ይህንን አወዛጋቢ ጥያቄ እንኳን አንተ ሱፍ ለባሽ ነውና እኔ ቢሆን እንኳን አልመልሰውም። ዋ!
Okay፣ የት ነው የሞቀው ብላችሁ ነው አይደል? እንግዲያውስ ልንገራችሁ፣ ብርቅዬው የነገ ሀገሪቱ ተረካቢ አለ የለም የተባልኩ አምባገነኑ አርቲስት ነኝ።
እዚህ ሀገር ተተኪ ምናምን ብሎ ነገር የለም። አርፈህ ብትቀመጥ ነው የሚሻለው።
ተይ እንጂ፣ እንደዚህማ ተስፋ አታስቆርጪው።
ኧረ እባክሽ፣ ማነው ተስፋ አስቆርጭ ያለሽ? በእናትሽ።
ይኸውልህ፣ እኔ ተስፋ እንድትቆርጥ ሳይሆን ያው ነገሮችን መጋፈጥ እንድትችል።
እኔ መቼም ቢሆን ተስፋ የመቁረጥ እቅድ የለኝም። እሺ።
ቆይ ግን ሁለታችሁም በኪነ ጥበብ ሙያ ውስጥ ነው መቀጠል የምትፈልጉት?
አዎ።
በጣም ጥሩ። እንደዛ ከሆነ እና ከተባበራችሁ እኔ ጋር አንድ ሀሳብ አለ።
ኦ ኦ ኦ ኦ፣ ባባዬ፣ ነይ እስኪ ዘይሪ። እንዴት ነሽ? Peace ነሽ? አለሁልሽ ባባዬ። እኔን አታውቂኝም እንዴ? ኧረ በለው። ክብሪት እባላለሁ። ለማንኛውም ክብሪት ክብሪትዬ ብለሽ ጥሪ ስትፈልጊ ክብሪትዬ። ለማንኛውም የፊልም ተዋናይ ነኝ። ፊልም ምናምን ነገር ስራልኝ ብሎ ጠርቶኝ ነው። ይገርምሃል፣ እዚህ የመጣሁት። ምን አይነት በቃ ተሰጥኦ ያለኝ ሰው እንደሆንኩ ብታይ እንዴት እንደሚያስቸግሩኝ ይገርምሃል። ና ስራልኝ፣ በግድ ስራልኝ ብሎ ጎትጉቶ መሰለኝ የሚያስብ። ሰዓት ምናምን ነገር በፍጹም አያከብሩም። እኔ በቃ አስቀምጦ ስንት ሰዓት ይጎልቱኛል መሰለሽ ባባዬ? ስንት ሰዓት በጣም ነው የሚያስቸግሩኝ። በቃ በጣም ምን ላድርግ? በቃ ተፈልጌ የት ነው ያለ ተብዬ እንደዚህ እያሰሱ በቃ ምን
Okay፣ ከነ መፍቅሬ ሰብ ጋር ነው እንዴ?
እ? ታውቃችኋለህ እንዴ?
አዎ፣ አውቃቸዋለሁ። ዛሬ እዚህ ፕሮግራም ላይ እንድገኝ ጋብዘውኝ የመጣሁት።
አሪፍ ነው። ምን አይነት በጥራቃ ነው? ተበጠረኩ። አረ ምንም ባባዬ፣ ዘና በይልኝ ለማለት ፈልጌ ነው። ውይ፣ ደግሞ ከዚህ መጣች። አረ ምን አይነቷ ናት? እንዲሁ ባይሆን እንኳን በየሄድኩበት ቂርቂር መከተል አታቆምም እንዴ? በእናትህ ዝነኛ ስለሆንኩ እኮ ነው። ይገርምሃል። በቃ ያቺ ናታ በጣም ሲበዛ ነው የምታስጠላኝ።
ወይ ማን
ጉረኛ ናት በጣም በጣም ጉረኛ። ይገርማል። ጉረኛ የማይገልጻት ራሱ ጉረኛ ነው።
ሰላም ነው? ሰላም ነው። እንዴት ነህ?
አማን ነው።
ሰላም ነው።
ሌሎቹ አይመጡም እንዴ?
እየመጡ ነው።
በሉ እዛ ናቸው፣ ጥራቸው ምናምን ነገር ብሎ ስሚ ደግሞ ባባዬ፣ የሰማሽውን ሁሉ ሰምቻለሁ በያሉ ይገባሻል መቼም እንግዲህ ባባዬ።
አንዳንድ ቢሮዎች እሄዳለሁ። አታግዘኝም?
የምን ቢሮ ነው ደግሞ? ነገ ስራ አለብኝ።
ያው ባለፈው እንደነገርኩ እኔና ጓደኞቼ production ልናቋቁም ነው። ስለዚህ የሙያ ፍቃድና አንዳንድ የመለማመጃ ቦታዎች እንዲፈቅዱልኝ ያንን ማስጨረስ ስላለብኝ ነው።
ጥሩ ነው። አብሬሽ ቤት ባልችል እንኳን አንዳንድ ቦታ የምትሄዱበትን ቦታ አመለክትሻለሁ።
እንግባ እንጂ።
ገብቼ ነበር።
እና ምን አሉ?
የለም፣ ስብሰባ ላይ ነው አሉ።
ምን ይሻለናል? በእናትህ።
እንግዲህ ያው ከ1 ከ3 ዓመት በኋላ ተመለሱ ምናምን ብለዋል።
እ እያሾፍክብኝ ነው አይደለ? ነው አይደል?
ስቀልድሽ ነው እባክሽ። እያሾፍኩ ነው። ተፈቅዶልናል። የቴሌቪዥን እንዲሁም የሬዲዮ ድራማ መስራት እንችላለን።
ተጫወትክብኝ ማትረባ።
ደስ ይላል አይደል?
በጣም በጣም አብዬ።
ደስ ብሎኛል።
ያው ቢሮ መሄድ አለብኝ።
ተጨረሰልን አላልሽም ነበር እንዴ?
ያው ያስጨረስነው እኮ የሙያ ፈቃዱን ነው። መለማመጃ የሚሆን ቦታ ደግሞ ማስጨረስ አለብን። በቃ ለሁሉም ማታ እናወራለን። እሺ? እነ ማሚ ጋር ዛሬ እሄዳለሁ። ለሁሉም በቃ ማታ ስንመለስ አወራለሁ። ቻው።
ስመዋል ይህ ምን ነበር ኪነ ጥበብ ስነ ጥበብ የሚሉት ነገር ምኑም አልተዋጠልኝም።
ስሜቷን መጠበቅ እኮ ግድ ይላል።
ማለት?
ማለትማ ልዕልት ዝንባሌው አላት። ልታግዛትም ቢገባ ደግሞ አንተ ነህ። ስንት ሰው መሰለ ዝንባሌው ፍላጎቱ እያለው የሚደግፈው አጥቶ በየጉራንጉሩ ውስጥ ገብቶ የሚቀረው።
እኔም ሰው ብዬ አንተ ማውራት።
ነገሩ ሰው ነህ ብዬ ነበር።
ማ እኔ አበባ እዚያ አጁዛ ሽማግሌ ጋር? ልጄማ ምን የመሰለ ሸበላ አባት ነው እንዲኖረው የምፈልገው። አይ ራይልዬ ተሳስተሻል።
ብዙሃን ጋርም ተነጋግረናል፣ ውልም ይዘናል ማለት ነው። አንዳንድ ቢሮዎች ፍቃድ ጠይቀናል። የሬዲዮ ድራማ እንድንሰራ ተፈቅዶልናል ማለት ነው። ስለዚህ ከነገ ጀምሮ የሬዲዮ ድራማ ለመስራት የድምፅ ልምምዶች እናደርጋለን።
ሰላም ነው? እንዴት ነሽ ማሬ? አለሁልሽ። ስሚ፣ ዛሬ 10 ሰዓት የኛ የሬዲዮ ፕሮግራም ይተላለፋል። የምን የሬዲዮ ፕሮግራም? ይሄን ያህል ጊዜ ስትመላለሽበት የነበረው ማወቅ እፈልጋለሁ እስቲ አልነበረ? እናማ ዛሬ 10 ሰዓት ይተላለፋል። ተከታታዮሽ እንዳይመልጥሽ።
ደግሞ የሬዲዮ ድራማችን የሚቀርብበት ሰዓት ላይ ደርሰናል። ይህንን የሬዲዮ ድራማ ወደ እናንተ የሚያደርሱላችሁ ደግሞ ክብር ለጥበብ የተሰኙ የወጣቶች የኪነ ጥበብ ማህበር አባላት ይሆናሉ። የሬዲዮ ድራማውን ወደ እናንተ እናደርሳለን።
እነዚህ ልጆች እንደዚህ አይነት ፕሮግራም ማዘጋጀት ጀመሩ እንዴ?
የሬዲዮ ድራማ የተሰኘው
እንደዛ ከሆነማ እኔም ሄጄ ነው መሳተፍ ያለብኝ።
በቀጣይነት የመድረክ ቲያትሮችን እንዲሁም ፊልሞችንና የቴሌቪዥን ድራማዎችን ለመስራት ቅድመ ዝግጅቱን እያጠናቀቀ መሆኑን ተናግሯል።
አግኝተው ነው የኔ መሰል አቋም? በቃ ፈውስም ይፈወስና በቃ መሄድ ነው።
ሁሉም ሰው ከወጣቶች ጎን ሊቆም ይገባል መልእክታችን ነው።
ቢጡ።
ወደ ድራማው እናልፋለን።
ኧረ ይዝጋሽ።
መልካም ቆይታ።
ወይና ደጋ።
ይህ ድራማ በክብር ለጥበብ የኪነ ጥበብ ቡድን ተዘጋጅቶ
በጣና ኤፍኤም 99.8 የሚተላለፍ የሬዲዮ ድራማ ነው። ወይና ደጋ።
ልጁ በጨዋ ደንብ ያደገ የጨዋ ልጅ ነው።
ባለጠጋነቱም ቢሆን በአደባባይ ይታያል።
አይደለምና ለአንድ ሚስቱ ብዙ መርዳትና ማስተዳደር የሚችል ጠንካራ ልጅ ነው።
ግድ የለም አያ መርሻ፣ እሺ በል።
በጀበሉን እንጂ ደጅ አታስጠኑ።
ግድ የላችሁም፣ ጊዜ ስጡንና እንምከርበት።
የለም የለም፣ አሳፍራችሁም አትመልሱን። ትምህርቷንም ለማስቀጠል ቃል ገብቷል።
ኧረ እኔ እኮ
ግድ የለም እሺ በል።
እሺ በል።
በጀበል።
ሰማ ሚሎን፣ በእናትህ እኮ ጀለስካ ነው። በእናትህ አንድ ወንበር ቁጭ ብለን አብረን የተማርን። እንደዛ ከሆነማ ነገ ይኬዳልሽ፣ ይቀወጣል።
ደግሞ አንተ ምን ልትሰራ ነው እንዴ?
እኔ እየቀለደ መስሎኝ ነው እንጂ ባለፈው እኮ class ላይ ፊልም ምናምን ልንሰራ ነው ሲለኝ አላመንኩትም። ስብሰባቸው ላይ ምን እንዳሉ አልሰማህም? በጋራ ሆነን ፊልም እንሰራለን እኮ ነው ያሉት። አብሬ መስራት አለብኝ።
ኧረ ነፍሴ በእናትሽ ፈሪ። ፊልም መስራት ችክን ለማሳደድ ቀላል መሰለሽ?
ኧረ በእናትህ አታካብዱ። ይኬዳል ይኬዳል።
Peace በቃ።
በቃ peace።
ዳቦ በማርማራታ በላናታ፣
ዳቦ በማርማራታ በላናታ፣ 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 በላናታ፣
በማርማራታ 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 ዳቦ በእንቁላል ይጣፍጣል።
ዳቦ በእንቁላል ይጣፍጣል።
ምነው ተለየሽኝ መስከረም ሳይጠባ እንቁጣጣሽ እያልን ሳናጌጥ በአበባ።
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 ክብር ለጥበብ!
አሁን እየሰራ ነው ያለው ስራ በቂ አይደለም። ስለዚህ እንደኔ ሀሳብ ፊልም ብንሰራ ብዬ አስባለሁ።
እኔም የእሱን ሀሳብ እደግፋለሁ። ፊልም ብንሰራ ይሻላል ብዬ አስባለሁ። ግን ይሄንን ጉዳይ በበለጠ እንድንወያይበት በሚቀጥለው የልምምድ ፕሮግራማችን ላይ ተገናኝተን ሀሳብ ብንሰጥበት አይሻልም?
እንጠቀም። ሁላችንም ጋር የሚጎል ነገር ቢኖር የገንዘብ ችግር ነው። እሱን ደግሞ ተፍ ተፍ ብለን እናመጣለን።
ምን መሰለህ፣ አሁን ባለው ሁኔታ ፊልሙን ሰርተህ ማጠናቀቅን ሲመለከቱ ድርጅቶች ስፖንሰር የሚያደርጉ።
እና ለዚህ እኮ መፍትሄ አይጠፋም። ልንከራከራችሁ ምንድን ነው እኔን ብቻ
ፍላጎቱ ካለን ካለ ዕቃ ገንዘብ ማግኘት ያን ያህል ከባድ አይሆንም።
ማፊ፣ ሰሚራ እዚህ ላይ ችግር የለውም ገንዘቡን ብላለች። ፍላጎት አለን እውነት ነው፣ ግን ገንዘብ እናገኝበታለን ያለችው ነገር ስላልገባኝ እዚህ ላይ ግልጽ ብታደርጉ።
እኛ 15 ነን። ቆራጥነቱ ካለን script በእጃችን አለ። ዳይሬክተርነቱንም ቢሆን እነ ማፊ ተመርቀውበታል። ስለዚህ እያንዳንዳችን ገንዘብ ብናዋጣ ወጪ ቆጣቢ የሆነ ፊልም መስራት እንችላለን ብዬ አስባለሁ።
አዎ፣ እያንዳንዳችን የሆነ የሆነ ያህል ብር ብናወጣ በቂ ነው እላለሁ በበኩሌ።
አዎ፣ እንዳላችሁት ብቃታችንን አደባባይ እስከሚታይልን ድረስ የራሳችን ገንዘብ አውጥተን ብንሰራ አንጎዳም፣ አሪፍ ቦታ እንደርሳለን።
አዎ፣ እያንዳንዳችን የሚያስፈልገውን ያህል ካዋጣን more ደግሞ ለኪነ ጥበብ ፍላጎቱ ካለን ይቻላል የሚል ነገር አለ።
ያው እኔ ምንም የምጨምረው ሀሳብ የለኝም።
ማፊ፣ ሪችን ሰላም ብለናት እንሂድ።
ማነች?
Okay፣ አልነገርኩም፣ እህቴ ነች። እዚህ ነው የምትሰራው። ሰላም ብለናት እንሂድ። አዎ፣ እግረ መንገዳችን ሰላም ብለናት እንሂድ። በል።
ሪች፣ ራሄል፣ ራሄል፣ ነይ ሻይ አምጪለት። በባለፈው ቤተክርስቲያን አየሁህ።
ይሆናል።
ብቻህን ተክዘህ ነው ያየሁህ። በሰላም ነው?
አይ፣ በሰላም ነው። ያው እዚህ ከተማ ላይ ብዙም ሰው እና አልፎ አልፎ ብቸኝነት ሲሰማኝ ቤተክርስቲያን እየሄድኩ እቀመጣለሁ።
ይህም ብቸኝነት ነው። ችግር ካለ እንረዳዳለን። አይዞህ፣ ብቻህን አይደለም፣ ከጎንህ ነኝ። ችግር ካለ ለእኔ ንገረኝ። አይዞህ።
እንዴ ሰሚራ፣ አሁን ይህ scene እውን የእኛን ሀገር ይገልጻል?
ማለት
ተመልከቹ እስኪ የመኪና ጋጋታ፣ ፒዛና በርገር ምን ያህል ህዝብ ተጠቃሚ ነው?
እሱስ ልክ ነህ። እንደው እኔ ቢሆን ያምራል ያልኩትን ነው የጻፍኩት።
እሺ ቀጣዩን እንያ።
ሌላ script።
ነይ እስኪ ማንሽ?
ውይ በሰላም ነው ዋሌ። ያው ባለፈው እንዳልከው እኔና ጓደኞቼ production ልናቋቁም ነው እና እንደናንተ አይነት የሆኑ ሰዎችን ደግሞ እንዲቀላቀሉ እንፈልጋለን። ያው ያንተ ፍላጎት ከሆነ እንድትቀላቀለን ብዬ ልነግርህ ነው።
ኧረ በጣም ደስ ይለኛል።
ወዴት ነው ሩጫ?
አንድ የፊልም ባለሙያ script ከነስም ልግዛ ብሎኝ ያው እሱን script ኡን ላሳየውና ልሸጥለት ወደ እሱ እየሄድኩ።
ማለት ከነ ስሙ ማለት አልገባኝም።
ማለት ይህን script ከሸጥኩለት በኋላ ደራሲ ብሎ የሚጠራው የኔ ስም ሳይሆን ድርሰቱ በሱ ስም ነው የሚጠራው ማለት ነው።
እንዴ እንደዚህማ ሊሆን አይችልም። እንዴት?
ቃልዬ ያው የሚገባውን ክፍያ እንኳን ባይከፍለኝ አሁን ላይ ገንዘብ በጣም ስለሚያስፈልገኝ ለዛ ነው ልሸጥለት የሚሄደው።
ቆይ አንተ ስታስበው ይሄን ድርሰቱን ወስደህ ስትሰጠው idea ው እንደማይሰርቅ በምን እርግጠኛ ነህ? በዛ ላይ ደግሞ ተገቢውን ክፍያ አይከፍልህም።
እኔ ቃልዬ ለፊልም crew የሚጠበቅብኝን ክፍያ ማዋጣት ስላለብኝ ያንን ደግሞ ማድረግ የምችለው script መሸጥ አለብኝ። ስለዚህ ለዛ ነው።
በቃ እሺ ሲራክ፣ ይሄን ድርሰት ቤት ወስደህ አስቀምጠው። አንተ አቅም ስትፈጥር አቅም ሲኖር ያኔ በራስ ትሰራዋለህ። ግን የአሁኑን መዋጮ እኔ እንደምንም ብዬ ከአባብዬ ተቀብዬ እከፍለዋለሁ። አዎ እንዴ ታዲያ ጓደኝነታችን ለዚህ ካልሆነ ለመቼ ነው?
አመሰግናለሁ።
ኧረ ችግር የለውም።
በጣም ነው የማመሰግነው ቃልዬ።
ኧረ
ቆይ ቀን የትም ስትዞር ትውላለህ፣ ማታ አምሽተህ ትገባለህ።
ምን አጠፋሁ?
መብራቱን አጥፋልኝ ልተኛበት። እኔ እንዳንተ የትም ስዞር አልዋልም።
ልክም።
ጣና ጥሩ ወዳጅ ነው ልበል?
በይ ያው ነው ልዕልት።
ወይ
ግን ከሁሉም አባላት ገንዘብ ሰብስበሽ ጨርሰሻል?
አዎ ተቀብዬ ጨርሼ ባንክ አስገብቼዋለሁ። ጉቼ ግን 500 ብር ስለሚቀርብኝ ትንሽ ታገሽኝ ስላለኝ እሺ ብዬዋለሁ።
እንግዲያው ገንዘብ ባስፈለገን ሰዓት ቶሎ መውጣት እንድንችል ATM card እንዲሰጡሽ ቶሎ ጠይቂ።
ሰጥተውኛል እኮ።
በጣም አሪፍ። እንግዲያው ተጠንቅቀሻል። ምናልባት ቁጥሩን ሊጠፋብሽ ስለሚችል ማለት ነው።
እሺ ችግር የለውም።
ደግሞ ቁጥሩ 54 ምናምን እንደዛ ነገር ነው።
በል ዝም በል ና በል ልንገርህ።
እቺን ለመናገር ነው።
አዎ ስትል ነው።
ቃሌ
በእኔ ብቻ እንዳይመስልህ።
ወይ ቃልዬ እሱ ነው እንጂ በእናትሽ አለልሽ። ደህና ነሽ? ወይኔ ሶልዬ እየደወለልኝ ነው። በቃ በኋላ እንገናኛለን። እሺ እሺ። ቃልዬ እንደዋወል።
ሁሉ ሰላም?
ሰላም ነው፣ እግዚአብሔር ይመስገን። አንቺ እንዴት ነሽ?
አለሁልህ።
በነገራችን ላይ character ሯን በጣም ተላብሰሽ የተጫወትሻል።
ኧረ አመሰግናለሁ።
በእውነት
ያው ያንተ ጥረት አይደል?
ይሄማ የጋራ ጥረት ነው። ያንቺም የግል ነው።
ቀረጻ ጨርሰናል ብለሽኛል። ስለዚህ የራስሽን የሆነ ስራ ለመስራት ዝግጁ መሆን አለብሽ።
እኔ እኮ production manager ነኝ።
ማለት?
ማለትማ production manager ማለት የፊልሙ ሽያጭ ድረስ መሄድ አለበት። የ production manager ስራ ይሄ ነው። ስለዚህ እኔም እስከ ፊልሙ ሽያጭ ድረስ ስራ አለኝ ማለት ነው።
ነው። እኔ የምለው አለ ይህን ስራ እስክትጨርስ ዝም ልበላት ወይስ ደግሞ ከአንዱ ጋር ፍቅር ብትጀምርስ?
ያማል እንዴ አንተ ጤነኛ አይደለ? እንዴት ነው ሌሊት ካንተ ውጭ ሌላ ሴት ሌላ ሰው ልታስብ የምችለው? እኔ ደግሞ ሌሊትን ሳቃት እንደዚህ አይነት ተራ ስራ የምትሰራ ባለጌ ሴት አይደለችም። እሺ
ተው እባክህ። ስንቶቹ ናቸው በተዋናይ ሚስቶቻቸውን የተነጠቁት?
አታምናትም እኮ ለዛ ነው። ሰላም አታምናት ነው። ለነገሩ ተው፣ ሌባ እናት ልጇን አታምንም አይደለም የሚባለው።
ተረትክ ማለት ነው።
ማፊ በቃ ቤት ልሂድ። እሺ እኔ
ቤቴን አይተሽው እንጂ እንዴ።
በጣም ስለደከመኝ ማረፍ አለብኝ ማፊዬ።
ምናልባት ስልክ አልሰራ እንኳን ቢል እኮ መጥተሽ መጥራት ትችያለሽ።
ወይኔ ማፊዬ በጣም ደክሞኛል።
እንደው ታርፊያለሽ። እንዲያውም ቦርሳሽን አምጪ።
ዛሬ ደግሞ ምን ታየህ?
ምን ነው
የሴት ቦርሳ ሊዝም ነበር የምትለው።
ታካብጃለሽ እንዴ? ስለደከመሽ ነዋ።
ዘንድ ወደ አባታቸው ዘላለማዊ ሕይወት ሄደዋል። ኧረ ምንም ነገር አለ። ዝም ብዬ ባደረኩ እኮ አላልኩሽ። ወይ የሆነ ነገር ከሱቅ ገዝቼ ልምጣ።
ኧረ ችግር የለውም
ማን ችግር አለው አለሽ? ይልቅ አረፍ ብለሽ ጠብቂኝ፣ ደክሞሻል አይደል? አረፍ ብለሽ መጣሁ።
ምነው ፍቅር፣ የባንክ account ደብተር ሰጡሽ እንዴ?
አዎ ተሰጥቶናል። ቆየን እኮ።
ስለዚህ ቪዛ ካርድም ሰጥተዋቸዋል።
ተሰጥቶኛል።
በይ ደግሞ ለማንም ሚስጥር ቁጥሩን ዝሪ ያሉሽ።
ይሄን ያህል ሞኝ አደረከኝ።
በቃልሽ ቁጥሩን ይዘሽዋል እንዴ?
ኧረ እባክህ 5475 ብሎ መያዝ ያቅተኛል።
እንደሱ አልወጣኝም።
እንዴት ዛሬ በጠዋት ተነሳ ሰውዬ?
አንዳንዴ በጠዋት ልነሳ ንቁ ልሁን ብዬ ነው። ምሳ ዛሬ የት ነሽ? አብረን አንበላ?
ዛሬ አንዳንድ ማስጨርሳቸው ጉዳዮች አሉኝ። ወደ ቢሮ እሄዳለሁ። ከባንክ ብር አውጥቼ ደግሞ ለ poster design የሚሆን ማስጨረሻ፣ ከዛ ጉዳዮችን ማስፈጸም አለብኝ።
ባንክ ቤት መሄድ አያስፈልግሽም። የዛሬውን ወጪ እኔ እሸፍናለሁ።
አይ ሳቤ እኮ ነው።
ምነው ፍቅር፣ ፊትሽ እኮ ልክ አይደለም። ችግር አለ?
ለፊልም መስሪያ ያሰባሰብነው ገንዘብ ተሰረቀ።
ማለት ማን ወሰደው?
ማን እንደሚወስደው ነው ኬት አውቃለሁ።
አብሮሽ የሚሰራ ኮድ ቁጥሩን ያውቃል?
አዎ መፍቅረሰብ ያውቀዋል።
ድሮውንም መጠርጠር ነበረብሽ።
ማለት?
ማለትማ የሚቅምበትና የሚያጨስበት ሲያጣ ሊሰርቅ ይችላል።
ኧረ ማፊያ አይቅምም አያጨስም።
አላጨስም አለሽ? በፊት ያለን እንደ ሲያቦሉ ያየሁት።
ይህን አስቸኳይ ስብሰባ የጠራሁት እኔ ነኝ። ምክንያቱ ምንድን ነው ካላችሁኝ ለፊልም መስሪያ ያዋጣነው ገንዘብ ጠፍቷል።
ኧረ ቀልድ ነው በእናትሽ። ባንክ የገባ ገንዘብ እንዴት ይጠፋል?
ዝም በል።
መጥፋቱን ያወቁት እንዴት እንደሆነ ታውቃላችሁ?
አንዳንድ ቢሮዎች ደግሞ ማስጨርሳቸው ጉዳዮች ስላሉኝ ለዛ የሚሆን ገንዘብ ላወጣ ሂጄ ቪዛዬን አስገብቼ ስሞክረው balance 0 ይላል።
ኧረ በጣም ምን አይነት ቀልድ ነው? በእናትሽ ፋራ ምናምን አትሁኝ።
ደግሜ ሞከርኩት፣ አሁንም እምቢ አለኝ። ቢሮ ገብቼ ሳናግራቸው ከተለያዩ ቅርንጫፎች ገንዘቡ እንደወጣ ተነገረኝ።
ይሻላል። ኧረ በጣም።
እንግዲህ ይሄ እንዴት ሆነ ካላችሁኝ ደግሞ ከኔና ከመፍቅረሰብ ውጪ የቪዛውን password የሚያውቀው ሌላ ሰው የለም። ምንም እንድትናገረኝ አልፈልግም። Password ኡን ታውቃለህ አታውቅም?
Password ኡ ልክ ነሽ እኮ ግን
የሚገርመው ነገር በጸባይ ላናግረው ስልክ ስደውልለት እንኳን ስልኬን አልመለሰልኝም።
ስልኬ silent ሆኖ ነበር፣ ለዛ ነው።
ተው እንጂ አሁን ሌላ ነገር ውስጥ ሳንገባ ገንዘቡን ትመልሳለህ ወይስ አትመልስም? ቆይ ግን አያሳዝኑም? የምታያቸው የእኛ ስልፋት አያሳዝንህም?
እሺ ጊዜ ስጡኝና ገንዘባችሁን እመልስላችኋለሁ።
ግን ትንሽ አይደብርህም? አይሰቀጥጥህም እንዴ?
እኔ እኮ ይሄን ያደረኩት ስለምወዳት ነው። ስራው ሲበላሽ ታቆማለች ብዬ ነበረ። ጭራሹን ባሰ።
ወሬውን ተውና ገንዘቡን መልስለት። ይቅርታ ጠይቀህ ሌላ እንዴት ታደርጋለህ?
በጭራሽ ይቅርታ አልጠይቃትም። እኔ ጓደኛ ነኝ አይደል? ማስቀደም ያለብህ እኮ እኔን ነበረ። ይህን ሁሉ ያደረግኩት አማራጭ ስላልነበረኝ ነው። ስፖንሰር አስከለከልኳቸው። በዚያ ላይ አላቋረጡ። ስራው ሲበላሽ ገንዘቡ ሲጠፋ ያቆማሉ ብዬ ነበረ። ይህም ነገሩ ሁሉ ይዞብኝ ጠፋ።
ስራው ሲበላሽ እኔ የደከሙ ልጆች እነሱን ስቷቸው። ያ ምስኪን ደራሲ ያለ ስራው ያለ አበሳው ሌባ ወንጀለኛ ተብሎ ከእነሱ ፊት ሲቆም ትንሽ አይሰማህም? እንዴት ነው ግን የምታስበው አንተ?
ምን አገባኝ? ሚስቴን እኮ ቤቱ ድረስ ይዟት ሲሄድ በዓይኔ በብረቱ ተመልክቼዋለሁ። ደስ
ስራው አልተቋረጠም። በጣም ታሳዝናለህ። ይሄ ነው አይደል ማንነት? በጣም ያሳዝናል። እስካሁን አንተ ዝም በል ዝም በል ዝም በል። ይኸውልህ አንድ ነገር ልንገርህ፣ ከአሁን በኋላ አጠገቤ ላይ ከፊቴ ላይ እንኳን ብትመጣ ውርድ ከራስህ ዘር በል።
ትሰማለህ? አንተ ለእሷ ያልሆን ለእኔ በተአምራት የማትረባ።
የላካችሁልኝ የይቅርታ ደብዳቤ ደርሶኛል። ዘግይቶም ቢሆን እውነቱ በመታወቁ ግን በእውነት ከልብ በጣም ደስ ብሎኛል። ነገር ሁሉ ለበጎ ነው የምላችሁም ለዚህ ነው። አሁን ነገሮች እየተስተካከሉ ነው። ፊልማችን ላይ በጣም የምንቸገርበት የእናት ገጸ ባህሪንም ቢሆን ያን የእናት ገጸ ባህሪን ተላብሳ ልትጫወት የምትችል እናት አግኝቻለሁ፣ ይዤ መጥቻለሁ። ወይዘሮ አበባ ግቢ።
ተቀብዬ ከጎናችሁ ልሆን ዝግጁ ነኝ። በነገራችን ላይ አሁን ለምትሰሩት ፊልም በእኔና በድርጅቴ ስም ስፖንሰር ለሆናችሁ ዝግጁ ነኝ። የስፖንሰሩ መጠን 100,000 ብር።